ዝርዝሩን ይዛለች።
የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ይህ የሰላም ጥሪ በኦሮሚያ ክልል ውስጥ የሚንቀሳቀሱ የኢትዮጵያ መንግስት ሸኔ የሚላቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ የታጠቁ ኃይሎችንም ማካተት አለበት ሲሉ ተናግረዋል።
Warra Hiwaat wajjin lola dhaabne gara waliigaltee biyyaatti deemna lola dhaabne innaa jedhu warri isaan keenya immoo bakka Oromoo warri bu'ee
ከህወሓት ቡድን ጋር ያለውን ግጭት አቁመን ወደ ሰላም ድርድርና ወደ ሀገራዊ መግባባት እንሂድ ብሎ የፌዴራል መንግስት ሲገልጽ፣ የኦሮሚያ ክልል ደግሞ የኦሮሞ ህዝብን ወክለው አዳማ የተሰበሰቡት ሸኔን በአንድ ወር ውስጥ እናጠፋለን ብለው ጦርነት እያካሄዱ ነው። የፈለገ ሰው ያሸንፍ፣ ጫካ ውስጥ ያሉ የኦሮሞ ልጆች የሚያሸንፉ፣ መንግስትም ያሸንፍ። ነገር ግን ይህ ዘመቻ የኦሮሞ ህዝብን ከፍተኛ ዋጋ ያስከፍላል። አስቡበት ነው የምንለው። ይህ አይነት ጨዋታ አያዋጣንም። ለህወሓት የሰጣችሁትን እድል ለእነዚህ ሸማቂዎችም ስጧቸው። ወደ ድርድር ሂዱ፣ ለራሳችሁም ሰላም አውርዱ፣ ለእኛም ሰላም አውርዱልን። ይህ ነው መልእክቴ።
የኦሮሞ ፌዴራሊስት ኮንግረስ በሀገሪቱ በሚደረገው ማንኛውንም የሰላም ጥሪ እንደሚደግፍ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና የፓርቲው ሁለተኛ ጠቅላላ ጉባኤ ላይ ነው የገለጹት። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ሶማሊያ እስካሁን ሳይካሄድ የቆየውን ፕሬዝዳንታዊ ምርጫ ለማካሄድ ዝግጅቷን እያጠናቀቀች ባለችበት በአሁኑ ወቅት ታጣቂው የአልሸባብ ቡድን ምርጫውን ለማደናቀፍ እየወሰደ ያለው ጥቃት እየጨመረ ይገኛል። እረቡ ዕለት በበለደ ወይኔ ባደረሰው ጥቃት የተገደሉት ሰዎች ቁጥርም ወደ 50 ተጠግቷል። ከ100 በላይ ሰዎች ደግሞ ቆስለዋል። በአጥፍቶ ጠፊው ጥቃት ከተገደሉት ሰዎች መካከል በምርጫ ዘመቻው ተሳታፊ የሆኑት የፓርላማ አባል አሚና መሐመድ የሚገኙበት ሲሆን ጥቃቱም ባለፉት 2 ወራት ውስጥ የተገደሉትን የፓርላማ እጩዎች ቁጥር 5 አድርሶታል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሩሲያ በዩክሬን ላይ ያደረገች ያለችውን ወታደራዊ ጥቃት ከዩክሬን ዋና ከተማ ኪቭ ወደ ምስራቃዊ አቅጣጫ ባደረገችበት በአሁኑ ወቅት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ዛሬ ቅዳሜ ወደ አውሮፓ አምርተው ዋርሳ ውስጥ ከፖላንድ ፕሬዚዳንት አንድሬ ዱዳና ከሌሎች የፖላንድ ባለስልጣናት ጋር ሩሲያ በዩክሬን ላይ ስለፈጸመችው ወረራ እየተወያዩ ነው። የኔቶ አባል የሆነችው ፖላንድ እስካሁን ከ2 ሚሊዮን በላይ የሚሆኑ የዩክሬን ስደተኞችን ተቀብላ በማስተናገድ ላይ ስትሆን ባይደን ከዋርሳው ከንቲባ ራፋል ትራዛስኮቭስኪ ጋር ሆነው የተወሰኑ ስደተኞችን ይጎበኛሉ። በሰብአዊ እርዳታ ስራዎችም ላይ ይወያያሉ ተብሎ ይጠበቃል። አድማጮች፣ ለዜናው የተመደበው ጊዜ በዚህ አበቃ። ከቀሪ የቅዳሜ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
አድማጮች፣ የምትከታተሉት በ19፣ በ22 እና በ25 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ቅዳሜ መጋቢት 17 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። ብርሃን ኃይሉ ናት አቀናባሪ። አሁን ለምሽቱ ወደ ያዝናቸው ዘገባዎችና ቅንብሮች እንወስዳችኋለን። ሕግና ሕገ መንግስት። የኢትዮጵያን ሕገ መንግስት ማሻሻልን አስመልክቶ የተሰናዳ ቅንብር ነው። በኢትዮጵያ የተለያዩ የፖለቲካ ውይይቶች ሲካሄድ የሕገ መንግስት ማሻሻያ ጥያቄ በተደጋጋሚ ሲነሳ ይሰማል። በተለያየ ጊዜም ሕገ መንግስቱ በአግባቡ ተግባራዊ እንዲደረግ የሚጠይቁ እንዳሉ ሁሉ እንደማይወክላቸው በመግለጽ እንዲሻሻል የሚጠይቁም አሉ። የአዲስ አበባው ዘጋቢያችን ምትኩ ፈቃዱ በኢትዮጵያ ባለው ተጨባጭ ሁኔታ በስራ ላይ የሚገኘውን ህገ መንግስት ማሻሻል ቢፈለግ ምን ሊደረግ እንደሚችል ሁለት የህግ ምሁራንን አነጋግሮ ተከታዩን አጠናቅረዋል።
በአዲስ አበባ ዩኒቨርሲቲ የህግ መምህሩ ረዳት ፕሮፌሰር የኔሁን ብርሌ ምላሽ ህገ መንግስቱ በስራ ላይ ያለ ፈተና ሲያጋጥመው ሊሻሻል እንደሚችል በመግለጽ ሀሳባቸውን አካፍሎናል።
አንድ ህገ መንግስት የሚሻሻለው በስራ ሲፈተን፣ ስራ ላይ በሚውልበት ጊዜ፣ ምክንያቱም ህግ አውጪዎች በሰዓቱ ወደፊት ግልጋሎት ላይ የሚውል ህገ መንግስት ሀገር የሚያስተዳድር መንግስት የመመስረትን ሁኔታ፣ በመንግስቶች መካከል ያለውን ግንኙነት የሚገዛ፣ ዞሮ ዞሮ በሀገሪቱ ውስጥ በጣም ፋይዳው ከፍ ያለ ህግ እንደመሆኑ መጠን በሰዓቱ ህገ መንግስቱን የቀረጹት ሰዎች በገባቸው ልክና ወደፊት ይሆናል ብለው በገመቱት ልክ ነው ህገ መንግስቱን የሚቀርጹት። ነገር ግን ህገ መንግስቶቹ የሚኖሩት በተቀያሪ፣ በተለዋዋጭ፣ dynamic በሆነ environment ውስጥ በመሆኑ እነሱ የሚያስተዳድሩት ህዝብ በየጊዜው ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ለውጦች ስለሚኖሩ ከነዚህ ለውጦች ጋር የግድ አብሮ መራመድ ስላለበት ህገ መንግስቱ በየጊዜው እኛ ሀገር ብቻ ሳይሆን የሌሎችም ሀገሮች ህገ መንግስት በየጊዜው ይቀየራል፣ ይለወጣል፣ ይሻሻላል። በዋነኝነት ስለማሻሻል ስለሆነ እያወራን ያለ ነው። ህገ መንግስቶች የሚሻሻሉት በዋነኝነት በሁለት ምክንያት ነው። አንደኛው ከተለዋዋጩ የ socio economic እና የፖለቲካ ሁኔታ ጋር አብሮ ለመሄድ ለራሳቸው ቆይታ ለ existence ኣቸው አንድ፣ ሁለተኛው ደግሞ ለተቀባይነታቸው እነሱ static ሆነው ቋሚ ሆነው ሳይቀየሩ ህዝቡ እነሱ የሚያስተዳድሩት የፖለቲካ የማህበራዊ እና የኢኮኖሚ ሁኔታ አውዱ እየተቀየረ በመጣ ቁጥር የማይቀየሩ ከሆነ የተቀባይነት የቅቡልነት ችግርም ይገጥማቸዋል።
በወለጋ ዩኒቨርሲቲ የህግ መምህሩ ረዳት ፕሮፌሰር ሰለሞን እምሩ የአንድ ሀገር ህገ መንግስት በሶስት ምክንያቶች ሊሻሻል እንደሚችል ይጠቁማሉ።
ህገ መንግስት በተለያየ ጊዜ አንድ ሀገር ውስጥ የሚቀየረው አስገዳጅ ሁኔታዎች ሲኖሩ ብቻ ነው። ለምሳሌ አዲስ ሀገር ሲመሰረት ወይም ደግሞ ከሌላ ሀገር ሲለያይ በ secession ም ይሆናል፣ በተለያየ መንገድ ራሱ የቻለ ሀገር ሲመሰረት ህገ መንግስት ያስፈልጋል። ሁለተኛ ላይ ምናልባት በአንድ ሀገር ውስጥ በ revolution ም ይሁን በተለያየ መንገድ በኃይል መንግስት ሲቀየር አዲስ ህገ መንግስት ወይም ይሻሻላል ወይም አዲስ ህገ መንግስት ይመሰረታል ማለት ነው። በሶስተኛ ደረጃ አንድ ሀገር ውስጥ አዲስ ሀገር ባይመሰረትም ወይም ደግሞ መንግስት በኃይል ባይቀየርም በ reformation የሚሻሻሉ ነገሮች አሉ። መሰረታዊ የሆኑ institutional እና legal ወይም political reform ሲኖር አንድ ህገ መንግስት ይታደሳል ወይም ደግሞ amended ይደረጋል ማለት ነው።
አሁን በስራ ላይ ያለው የኢትዮጵያ ህገ መንግስት ከጅምሩ አሳታፊና አካታች ስላልነበረ የቅቡልነት ችግር አለበት ብሎ የሚያምኑት ረዳት ፕሮፌሰር የኔሁን ብርሌ ናቸው። አክለውም ህገ መንግስቱ ሙሉ በሙሉ ተግባራዊ ሆኖ ቢሆን ኖሮ ኢትዮጵያ አሁን ከገባችበት ችግር በላይ ችግሮች ውስጥ ልትገባ ትችል እንደነበር በመግለጽ ሀሳባቸውን አጋርተውናል።
ይሄ ህገ መንግስት በህገ መንግስቱ በሚወጣበት ጊዜ አሸናፊ የነበረውን ሀሳብና የፖለቲካ አመለካከት የፖለቲካ ፓርቲ የሚወክል ሌሎችን በአግባቡ ያላሳተፈ፣ በዚህም መሰረት ቅቡልነቱ የወረደ፣ አገሪቱንም ምናልባትም አንዳንዶቹ እንደሚሉት የዛሬ 10፣ 15፣ 20 ዓመት በፊት ሲሉ እንደነበሩት አሁን ያለንበት ደረጃ ላይ ሊያደርግ የሚችል የሚከፋፍል፣ እርስ በርስ የሚያባላ ነው ይባል ነበረ። ስለዚህ እንቅስቃሴዎች፣ ጥሪዎች ድሮም ነበሩ፣ ይለወጥ፣ ይቀየር፣ ይሻሻል የሚሉ። በተለይ አንቀጽ 39 እና አንዳንድ አንቀጾችን በተመለከተ የቡድን ዘመም መብቶችን ጋር ተያይዞ እሱ አካባቢ የጠነከረ ነገር አለ፣ አላግባብ የሆኑ ትርክቶችን የያዘ ነው የሚሉ ስለነበሩ ከዶክተር አብይ መንግስት ከመምጣቱም በፊት ጀምሮ ነበሩ። የዶክተር አብይ መንግስት ከመጣ በኋላ ደግሞ የዛ መንግስት የዛ ህገ መንግስት መውጣትና በእኔ መቃብር ላይ ነው የሚቀየር የሚለው ፖለቲካውን dominate ያደረገው የፖለቲካ ፓርቲ ከስልጣን ስለለቀቀ ህገ መንግስቱ እንደውም እስከዛሬ አይቆይም፣ በአጭር ጊዜ ውስጥ ይሻሻላል የሚሉ ተስፋዎች፣ እምነቶች ነበሩ። ኢትዮጵያ ውስጥ ህገ መንግስቱን ሙሉ በሙሉ ስራ ላይ ስላላዋልን ያሉት ችግሮች በሙሉ ነጥረው ወጥተዋል ብሎ ማለት አይችልም። ይሄ ምንም ጥርጥር የለውም። ምናልባትም ባለፉት 25፣ 26 ዓመታት ይሄን ህገ መንግስት ከአንቀጽ 1 እስከ አንቀጽ 106 ድረስ ያሉትን በስራ ላይ አውለን ቢሆን ኖሮ አሁን ከምናያቸው ችግሮች የበለጡ ሌሎችም ችግሮች ልናይ እንችል ነበረ። ያ ማለት ግን አሁን ህገ መንግስቱ ላይ ችግሮች እያየን አይደለም ማለት አይደለም። ችግሮች እየታዩ ነው። ገና አይደለም ተግብረ ነው የተገበርናቸውን አይደለም፣ ገና ከመተግበሩ በፊትም ይሄ ነገር ሊመጣ ይችላል፣ ችግር አለውና ሊለወጥ ይገባዋል፣ ሊሻሻል ይገባዋል የሚሉ ጥሪዎች ነበሩ። አንዳንዶቹ ትክክል መሆናቸውን እያየን ነው አሁን። ስለዚህ የህገ መንግስቱ መሻሻል ምንድነው? አሁን ካለንበት ነባራዊ ሁኔታ ያየናቸውን ችግሮች ቀዳዳዎች ከመድፈን አንጻር ከፍተኛ ፋይዳ ሊኖረው ይችላል የሚል ግምት አለ።
ረዳት ፕሮፌሰር ሰለሞን እምሩ በበኩላቸው ህገ መንግስቱ በተረቀቀበት ወቅት የአሳታፊነት ጥያቄ ተነስቶበት እንደነበር ገልጸው ሆኖም ግን መጥፎ የሚባል ህገ መንግስት እንዳልሆነ ይናገራሉ።
ያው እንደሚታወቀው በዓለም ላይ የማይቀየር ህገ መንግስት የለም። ምናልባት አንቀጽ ሊኖረው ይችላል። የህገ መንግስት ውስጥ የተቀመጡ ወይም ደግሞ content ኦች በሶስት ነው የሚከፈሉት በአጠቃላይ ማለት ነው። አንደኛ በቀላሉ የሚሻሻሉ አንቀጾች ሊኖሩ ይችላሉ፣ ወይ flexible የሚባል ማለት ነው። ሁለተኛ ደረጃ ላይ በጣም stringent የሆነ በከፍተኛ procedure የሚፈልጉ ወይም ደግሞ በቀላሉ መቀየር የማይቻል አንቀጾች ሊኖሩ ይችላሉ። በሶስተኛ ደግሞ በፍጹም የማይቀየሩ አንቀጾች ሊኖሩ ይችላሉ። Eternal clause የሚባሉ አንቀጾችን ሊያዝ ይችላል ህገ መንግስት ውስጥ ማለት ነው።
በኢትዮጵያ እንትን ስናይ በሁለተኛ ደረጃ ላይ የተቀመጠ ነው። Rigid ነው ህገ መንግስቱ፣ ይቀየራል። ግን ነገር ግን ይሄ ህገ መንግስት በተለያየ መንገድ ሲጸድቅም drafting stage ም ላይ approval ላይም ብዙ ችግሮች ወይም እንከኖች እንደነበሩ ይታወቃሉ። ለምሳሌ መጀመሪያ ደረጃ በመጀመሪያ drafting stage ላይ የተባረሩ ፓርቲዎች ነበሩ። ከዛ በ transitional government ጊዜ የተባረሩ፣ ከዛ ተገፍቶ የወጡ ፓርቲዎች ነበሩ። እነሱ አላቀፈም ወይም ደግሞ የነሱን ይሁንታ ያላገኘ ህገ መንግስት ነው ብሎ የሚያስቀምጡ ሰዎችም አሉ። ነገር ግን አንድ ጥያቄን መልሷል ይሄ ህገ መንግስት። ለብዙ ጊዜ ለ100 ዓመታት በላይ የቆየ ጥያቄ፣ የማንነት ጥያቄ መልሷል። Practically ይሄ ሁሉ nation, nationalities and peoples በተገቢ ሁኔታ በአግባብ ተካፍሏል፣ making process ውስጥ ተሳትፏል ማለት ባይቻልም በ content ደረጃ ይሄ ህገ መንግስት በዓለም አቀፍ ደረጃ ላይ የታወቀ መብት አቅፎ ይዟል። Content ነው። ለምሳሌ አንቀጽ 39 ላይ የተቀመጠ the right to self determination, unconditional right to self determination የሚለው የብሔረሰቦች፣ ብሔሮች እና ህዝቦችን መብት የሚመልስ በ content ደረጃ ይዟል። እንደሚታየው ብዙ ሰዎች፣ ብዙ ፓርቲዎች የሚጠይቁት ይህን አንቀጽ ለመቀልበስ ነው። ይሄ ደግሞ ለሀገሪቱ አደገኛ አካሄድ ነው። ባይቀየር ጥሩ ነው። The right to self determination።
በኢትዮጵያ ህገ መንግስት አንቀጽ 47 ስር 9 ክልሎች እንዳሉ ይገልጻል። በአሁኑ ጊዜ ደግሞ በኢትዮጵያ ውስጥ በህዝብ ድምጽ ውሳኔ ሁለት አዳዲስ ክልሎች በመጨመራቸው ሀገሪቱ ውስጥ የክልሎች ቁጥር ወደ 11 ከፍ ብሏል። ከዚህ አንጻር ህገ መንግስቱ ማሻሻያ አያስፈልገውም ወይ የሚል ጥያቄ የቀረበላቸው ረዳት ፕሮፌሰር የኔሁን ብርሌ የክልሎች መጨመር በራሱ የህገ መንግስት ማሻሻያ ባያስፈልገውም ነገር ግን የአዳዲስ ክልሎችን መጨመር ህገ መንግስቱን ለማሻሻል ፍላጎት እንዳለ አንድ ማሳያ ሊሆን ይችላል በማለት ይናገራሉ።
በህገ መንግስታችን 9 ክልሎች አንድ የከተማ መስተዳደር እንዳለ ይታወቃል። ከዛ በኋላ ደግሞ የድሬዳዋ ጉዳይ የህጉ ጉዳይ ሳይለይለት ራሱን የቻለ የከተማ መስተዳደር ሆኖ ቀጥሏል። ከዛ በኋላ የተጨመሩ ክልሎች አሉ። ክልልን መጨመር በተፈለገ በተያያዘ ህገ መንግስቱ በሰዓቱ በሚቋቋምበት ጊዜ የነበሩትን ክልሎች ዘረዘረ እንጂ እነዚህ ብቻ ናቸው ወይም ከዚህ ውጭ የለም የሚል መደምደሚያ ላይ አልደረሰም። አንደኛ እሱ ነው። ሁለተኛው ክልል ለመጨመር የግድ ህገ መንግስት ማሻሻል አለበት የሚል የህገ መንግስት አረዳድ ሊኖር ይገባል ብዬ አላስብም። ምክንያቱም ህገ መንግስቱ ራሱ ክልሎች ሊጨመሩ እንደሚችሉ በማሰብ ክልል የሚመሰረትበትን ሂደት አስቀምጧል። ስለዚህ ክልል ራሱ ህገ መንግስቱ ሊጨመሩ የሚችሉ ክልሎች ሊኖሩ እንደሚችሉ በማሰብ የአካሄዱን ባስቀመጠበት ሁኔታ ክልል በተጨመረ ቁጥር ህገ መንግስቱ ይሻሻላል ማለት አይደለም። ያ ማለት ግን አሁን ህገ መንግስቱ ወደፊት ቢሻሻል እነዚህ የተጨመሩት ክልሎች አብረው list አይደረጉም ማለት ግን አይደለም። መደረግ አለባቸው። እንደዛ ካልሆነ ችግር አለ ማለት ነው።
ተመሳሳይ ጥያቄ የቀረበላቸው ረዳት ፕሮፌሰር ሰለሞን እምሩ በሰጡት ምላሽ የክልሎች መጨመር ምንም አይነት የህገ መንግስት ማሻሻያ አያስፈልገውም ይላሉ።
አዲስ ክልል ለመመስረት ኢትዮጵያ ውስጥ ህገ መንግስቱን መሻሻል አያስፈልግም። ለምን? ህገ መንግስቱ ላይ በግልጽ እንደተቀመጠው አንቀጽ 39(1፣ አንቀጽ 39(3) እንዲሁም አንቀጽ 47 1 እና 3 ላይ በግልጽ እንደተቀመጠ አንድ ሌላ ክልል እንደሚመሰረት መመሰረት እንደሚቻል፣ በአንድ ክልል ውስጥ የሚኖሩት ብሔር ብሔረሰቦችና ህዝቦች በፈለጉበት ሰዓት የራሳቸውን እድል በራሳቸው በመወሰን አዲስ ክልል መመሰረት እንደሚችሉ ህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 ላይ በግልጽ አስቀምጧል። ስለዚህ አሁን እንደሚታወቀው ሲዳማ ክልል አዲስ ነው። ደቡብ ምዕራብ ኢትዮጵያ የተመሰረተ አዲስ ክልል አለ። ገና ሌላ የሚመሰረትም አዲስ ክልል ሊኖር ይችላል።
በኢትዮጵያ አሁን ስልጣን ላይ የሚገኘው መንግስት ኢትዮጵያ የቋንቋ ፖሊሲ እንዲኖራት የሚኒስቴሮች ምክር ቤት ረቂቁን ማጽደቁ ይታወሳል። ከዚሁ ጋር በተያያዘ የኢትዮጵያ ባህልና ስፖርት ሚኒስቴር የፌዴራል የስራ ቋንቋዎችን ለመጨመር ቅድመ ዝግጅቶችን ማጠናቀቁን ገልጿል። ነገር ግን የኢትዮጵያ ፌዴራላዊ ሪፐብሊክ ህገ መንግስት አንቀጽ 5 ንዑስ 2 መሰረት አማርኛ የፌዴራል የስራ ቋንቋ መሆኑን ተደንግጓል። ሌሎች ቋንቋዎችን የፌዴራል መንግስት የስራ ቋንቋ ለማድረግ የህግ ማሻሻያ አያስፈልገውም ወይ ተብሎ የተጠየቁት ረዳት ፕሮፌሰር የኔሁን ብርሌ በሰጡት ምላሽ የተመረጡትን ቋንቋዎች የፌዴራል መንግስት የስራ ቋንቋ ለማድረግ የህገ መንግስት ማሻሻያ መጠበቅ አያስፈልግም። ነገር ግን የፌዴራል መንግስት የስራ ቋንቋን ምክንያት በማድረግ ህገ መንግስቱን ማሻሻል ይቻላል ይላሉ።
የቋንቋ ጉዳይ በጥያቄ መልክ ሲነሳ ቆይተዋል። አማርኛ መሆኑ ላይ ብቻ ሳይሆን ሌሎች ቋንቋዎች የሚጨመሩ ይገባል። የሌላ ቋንቋ ተናጋሪዎች አማርኛን በአግባቡ የማይናገሩ ሰዎች ኢትዮጵያ ውስጥ ብዙ ናቸው እና ቋንቋው ይጨመር የሚሉ ነገሮች አሉ። በመርህ ደረጃ አንቀጽ 5 እንደውም አንቀጽ 5(1) የአማርኛን የስራ ቋንቋ ከማድረጉ በፊት አንቀጽ 5 ሁሉም የቋንቋዎች የመንግስትን እውቅና በእኩልነት የመንግስትን እውቅና እንደሚያገኙ ተደንግጎ ይገኛል። ስለዚህ የዛ logical consequence ነው አንድ የስራ ቋንቋን መጨመር። ልክ አማርኛን ከሌሎች የሚያስበልጠው የስራ ቋንቋ ሆኖ በሰዓቱ መመረጡ ካልሆነ በስተቀር ሁሉም ቋንቋዎች በእኩልነት በመንግስት recognize እንደሚደረጉ እውቅና እንደሚያገኙ የተቀመጠ ስለሆነ አሁን በቋንቋ ፖሊሲ አጥንቶ አንድ ወይ ሁለት ቋንቋዎችን መጨመር የዚህ የእኩልነታቸው መገለጫ አንዱ እንጂ የግድ ህገ መንግስቱ ተሻሽሎ ቢጨመሩ ጥሩ ነው። የግድ ግን ህገ መንግስት ካልተሻሻለ ቋንቋ መጨመር አለ ማነው ቋንቋ መጨመር አይችልም የሚል መደምደሚያ ላይ ከሚደርሱ ሰዎች ውስጥ አይደለሁም እኔ። እነዚህ ነገሮች ግን ህገ መንግስቱን ለማሻሻል ዳር ዳርታ ናቸው ወይ? አዎ፣ ምንም ጥርጥር የለም።
ረዳት ፕሮፌሰር ሰለሞን እምሩ በበኩላቸው የተመረጡትን ቋንቋዎች የፌዴራል የስራ ቋንቋ ለማድረግ የህገ መንግስት ማሻሻያ አስፈላጊ ነው በማለት ይገልጻል።
የኢትዮጵያ ይሄ የቋንቋ ፖሊሲ ከዚህ በፊት የነበረው በጣም በተለያየ research ም እንደተገለጸ እንደዛው ምሁራን በዛ area ላይ የሚሰሩ ሰዎች እንዳስቀመጡት ኢትዮጵያ በህገ መንግስቱ ውስጥ ያለው የቋንቋ ፖሊሲ ወይም ደግሞ በህገ መንግስቱ ውስጥ ያለው የአሁኑ ፖሊሲ ትክክለኛ እንዳልሆነ በተደጋጋሚ ተረጋግጧል። ለምን አሁን በኢትዮጵያ ደረጃ በአንደኛ የሚናገር ቋንቋ አለ። ለምሳሌ ኦሮሚያ ቋንቋ እንኳን በኢትዮጵያ በአፍሪካ ደረጃ ውስጥ ያለ ቋንቋ ነው። ስለዚህ ህገ መንግስቱ ሲረቀቅ የአሁኑ ህገ መንግስት 1995 እንደ ፈረንጅ አቆጣጠር ማለት ነው የአንድ ቋንቋ monolingual policy የሚባለውን ፖሊሲ ኢትዮጵያ በመቀበሏ ራሱ በዛ ስህተት ነበረ የሚሉ ሰዎች አሉ። እኔም ራሴ እንደዛ አቋም አለኝ። አሁንም የፌደራል የመንግስት የስራ ቋንቋ አማርኛ ብቻ እንደሆነ ነው የሚታወቀው ማለት ነው። ሌላ ቋንቋ ተጨምረዋል ማለት አይቻልም። ግን ገዢው መንግስት ያን ፍላጎት አለው? አዎ አለው፣ የታየ ነው በ practically። ስለዚህ መጨረሻ ላይ ህገ መንግስቱን በማሻሻል ህገ መንግስታዊ መብት እንዲሆን እንዲደነገግ አንቀጽ 5ን ማሻሻል የሚቻል ይሆናል ማለት ነው።
በአጠቃላይ በህገ መንግስት ማሻሻያ ላይ አሁን አገሪቱን በመምራት ላይ ከሚገኘው መንግስት በግልጽ የተሰጠ መግለጫ ባይኖርም ባሳለፍነው ሳምንት ብልጽግና ፓርቲ ባካሄደው አንደኛ ጠቅላላ ጉባኤው ላይ ንግግር ያደረጉት የፓርቲው ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ህገ መንግስት ማሻሻል የሚችለው ህዝብ ነው በማለት ገልጸው፣ ነገር ግን እንደ ሀገር ሊደረግ በታሰበው ሀገራዊ ምክክርና ውይይት ላይ የህገ መንግስት ማሻሻል እንደ አንድ አጀንዳ ሊነሳ ይችላል በማለት ማብራሪያ ሰጥቷል። ለአሜሪካ ድምጽ ከአዲስ አበባ ምትኩ
የሳይንስና ከፍተኛ ትምህርት ሚኒስቴር ስቴም ሲነርጂ ከተሰኘ መንግስታዊ ያልሆነ ተቋም ጋር በመተባበር በሀገሪቱ የተለያዩ አካባቢዎች ከሚገኙ የመንግስት ዩኒቨርሲቲዎች የተመረጡና የማህበረሰብን ችግር መቅረፍ የሚችሉ የቴክኖሎጂ ፈጠራ ስራቸው ልዩ ብቃት አሳይተዋል ለተባሉ 10 ሴት ተማሪዎች ሽልማት አበርክተዋል። ሽልማቱም በተለይ በቴክኖሎጂ ዘርፍ የሚታየውን ጾታዊ አለመመጣጠን ለመቅረፍና እጅግ አናሳ የሆነውን የሴቶች ተሳትፎ ለማሳደግ እንደሚረዳም ተገልጧል። ስመኝሽ የቆየ በውድድሩ ያሸነፉ ተማሪዎችንና በአፍሪካ በቴክኖሎጂ ዘርፍ የሚታየውን ተመሳሳይ የጾታ አለመመጣጠን ይዞታ ለመቅረፍ እየጣሩ የሚገኙ ሴት ተማሪዎችን አነጋግራ ተከታዩን አሰናድታለች።
ከጅማ ዩኒቨርሲቲ በኤሌክትሪካልና ኮምፒውተር ኢንጂነሪንግ የተመረቀችው ሱማያ ሁሴን በአርባ ምንጭ የሁለተኛ ደረጃ ትምህርቷን ስትማር ጀምሮ ለሳይንስ ትምህርቶችና ለቴክኖሎጂ ውጤቶች ልዩ ፍቅር እንደነበራት ታስታውሳለች። በትምህርት ቤቷ ውስጥ በነበረው የፈጠራ ክለብ የነበራት ተሳትፎም ለኤሌክትሮኒክስ ውጤቶች የተለየ ትኩረት እንዲኖራት ረድቷታል። ሆኖም ከማህበረሰቡ የሚደርስባት ተጽዕኖ ግን ፈታኝ እንደነበር ትገልጻለች።
ማህበረሰባችን ላይ የሆነ የተጣለ አንድ አስተሳሰብ አለ። ሴቶች ሲባል የሆነ የሚሰጣቸው image አለ። ወንዶች ሲባል እና ኤሌክትሮኒክስ ስታገኝ ምናምን ስትገኝ እቺ ልጅ ምን እንዴት እንደሆነ እንዲያረጋታል ምናምን የሚሉ comment ኦች አሉ። Academically ደግሞ ጥሩ grade ምናምን ሲኖርሽ ሁሉም expect የሚያደርገው ወደ medicine ሲሄድ ነው እና even class discuss ስናደርግ ምናምን ከአስተማሪዎቻችን ጋር ምንድነው መማር የምትፈልጉት ምናምን ሲሆን ወደ engineering፣ ወደ electrical፣ ወደ ኮምፒውተር ወደዛ ብሄድ ደስ ይለኛል ምናምን ስል ምን ሆነሽ ነው ውጤት እያለ አንቺማ መማር ያለብሽ medicine ነው፣ Like የሆነ ነገር lose እያደረግኩ እንዳለው እንዲሰማ የሚያደርጉ comment ኦች ነበሩ።
በሐዋሳ ዩኒቨርሲቲ ኮምፒውተር ሳይንስ የተመረቀችው ሳምራዊት ኢዛናም በቴክኖሎጂ ዘርፍ ለሰው ሰራሽ ልህቀት ወይም artificial intelligence የነበራት ተሳትፎ በበርካቶች ዘንድ ተቃውሞ ገጥሞታል። በተለይ የመመረቂያ ፕሮጀክቷን በብዛት ወንዶች የሚሰሩትን የፈጠራ ስራ ለመስራት መወሰኗ ተይ ይቅርብሽ የሚሉ ምክሮችን እንዳስከተለ ትናገራለች።
ያኔ ራሱ project title ኣችንን ስንመርጥ በቃ everyone በዚህ አጭር ጊዜ ውስጥ በፍጹም ልጨርሺው አትችይም፣ በቃ በዛ ላይ እንዴት አድርገሽ፣ እኛ ደግሞ ሴቶች በብዛት እንደዚህ coding ላይ ብዙ ጊዜ ግቢያችን ውስጥ ራሱ ብዙ ሰው በቃ ሴቶች ኮድ አያደርጉም አለ አይደለ፣ የወንዶች ነገር ተብሎ ነው የሚታሰበው ብዙ ጊዜ። እና በቃ ኮድ ማድረግ ራሱ የሆነ እንደ weird ነገር ነበር የሚያሳየኝ ነገር። እና ብቻ ብዙ ሰው አትችይውም አይነት pressure ነበር በጣም ሲጭንብኝ የነበረው ከብዙ ሰዎች። ግን በቃ ይሄን ነገር ማድረግ አለብኝ፣ ምንድን ነው እንዳልችል የሚያደርገኝ ብዬ ደፍሬ የገባሁበት በጣም አልፍቶኝ ነበረ። ምክንያቱም በጣም አጭር ጊዜ ነበር የተሰጠን። Class አለ፣ በዛ ላይ exam ኦች አሉ። የእያንዳንዱ ኮርስ ደግሞ ሌሎች ፕሮጀክቶችም እንሰራለን leader ስለሆነ። እና አብዛኛው pressure በቃ በጣም ብዙ pressure ነበረብኝ የዛ ሰሞን።
ሱማያና ሳምራዊት ግን ከማህበረሰቡ የሚደርስባቸው ጫና ሳያሸንፋቸው ሴቶች በብዛት በማይሳተፉበት የሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ የትምህርት ዘርፍ በልዩ የፈጠራ ስራ ውድድር አሸንፈው ሀገር አቀፍ ሽልማቶችን ከተቀበሉ 10 ሴት ተማሪዎች መካከል ሁለቱ መሆን ችለዋል። የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ስቴም ከተሰኘና ተማሪዎችን በሳይንስና ቴክኖሎጂ የትምህርት ዘርፎች የሚያበረታታ ተቋም ጋር በመተባበር በመላው ኢትዮጵያ ከሚገኙ የመንግስት ዩኒቨርሲቲዎች በፈጠራ ስራቸው ለተመረጡ 10 ሴት ተማሪዎች ሽልማት የሰጠ ሲሆን ሴት ተማሪዎቹ የማህበረሰብን ችግሮች መፍታት የሚችሉ የቴክኖሎጂ ውጤቶችን ሰርተው አቅርበዋል። ለምሳሌ ሳምራዊት የሰራችው የአበባ ምርትንና የግብርና ውጤቶችን ለማሳደግ የሚረዳ ሰብሉ በምርት ላይ እያለ በበሽታ መጠቃት ወይም አለመጠቃቱን የሚለይ ቴክኖሎጂ ነው።
የአበባ ተክል መታመምና አለመታመሙን በ AI የታገዘ ሲሆን scan አድርጎ ይሄ ነገር infected ነው or አይደለም፣ በዚህ disease infected ሆኗል የሚል ነው። Agriculture ኡ ላይ በጣም ብዙ ነገር መለወጥ ይችላል። ምክንያቱም አሁን እኔ ያሰለጠንኩት ማሽኑ ታሰለጥኚዋለሽ። ዋናው ስራ እሱ ነው። AI እንደዛ ነው። ልክ እንደ ሰው እንዲሰራ ማድረግ ስለሆነ ማሽኑ ዋና አላማው። እና እኔ አሁን ያሰለጠንኩት በሮዝ አበባዎች ሰጥቼው ነው። ግን የሌሎችም crop ኦችን ምናምን ሰተሽው ማሽኑን ካሰለጠንሽው ሞዴሉን ካሰለጠንሽው ለ everything መስራት ይችላል። ለ agriculture ኡም፣ ለብዙ ነገሮች፣ በብዙ ሽንኩርት፣ ቲማቲም፣ ለብዙ ነገሮች መስራት ይችላል። እና scope ኡ በጣም ሰፊ ነው። እኔ አሁን ለፕሮጀክቱ just ካለኝ time አንጻር እና ካለኝ resource አንጻር ለዛ ነው አነስ አድርጌ በሮዝ ብቻ ያደረኩት እንጂ ሞዴሉ በጣም ብዙ ነገር ሊሰራበት ይችላል።
ሱማያም እንዲሁ የሰራችው የቴክኖሎጂ ውጤት በተለይ ማየት ለተሳናቸው የህብረተሰብ ክፍሎች ማንኛውንም የህትመት ውጤት ማንበብ እንዲችሉ የሚያግዝ መሆኑን ትገልጻለች።
ከ image ኦች ላይ text extract መደረግ እንደሚችል የሆነ ጽሁፍ አነበብኩኝ። ከፎቶ ላይ text ኡን extract አድርገን መውሰድ ከቻል አንድ ማሽን መጽሐፍ ሊያነብ ይችላል ማለት ነው። አንድ ማሽን መጽሐፍ ማንበብ ቻለ ማለት ማንበብ ለማይችሉ ወገኖቻችን ትልቅ የሆነ እንትን ይኖረዋል የሚል ነገር አስብ ነበረ። እና ምንድነው የሚያደርገው? Stand አለው። Stand ላይ መጽሐፉን መክፈትና ማስጀመር ነው። ለሁለት ቋንቋ ነው የሚሰራው፣ አማርኛና እንግሊዝኛ ነው ለጊዜው እየሰራ ያለው። እና language select የሚያደርግበት ሜኑ አለ። Oral menu ነው። Button ኦች አሉት። So ከሰላምታ ካቀረበ በኋላ በምን ቋንቋ ነው የምታነበው የሚለውን በእንግሊዝኛም በአማርኛም ይጠይቃል። ከዛን response ሲሰጠው በ timing ይጠብቀዋል ማለት ነው። ስለዚህ ቋንቋ ይመርጣል። ቋንቋ ከመረጠ በኋላ device ኡ መጽሐፉን scan አድርጎ ማንበብ ይጀምራል ማለት ነው። የተቀመጠው ሰው የሚጠበቅበት አስጀምሮ ማዳመጥ ነው ማለት ነው።
በኢትዮጵያ የቴክኖሎጂ ዘርፍ የሚሰማሩ ሴቶች ቁጥር ከ10% ያነሰ እንደሆነ የመንግስት መረጃዎች ያሳያሉ። ለዚህ ደግሞ ዘርፈ ብዙ ምክንያቶች ቢኖሩም በቅርብ ካሉ ከእኩያ ወንድ ተማሪዎችና የትምህርት ቤት ማህበረሰብ የሚደርሰው ጫና እንደሚያይል ሳምራዊት ትገልጻለች።
ጫናው በብዙ መንገድ ይመጣል። አንዳንድ ሰው like እየረዳሽም ይመስለዋል። ኧረ ይሄ ነገር እኮ የምትችይው ነገር አይመስልም፣ ከባድ ይመስላል፣ ቢቀርብሽ አይሻልም ብሎ ይሆናል አይደለ?
Confidence ሽን እየገደለው ግን ራሱን እንደ ጥሩ ሰው ለማድረግ ይሞክራል። በተለይ አሁን በእኛ ኤጅ ያሉ ጓደኞችሽ ወንዶች፣ በተለይ ደግሞ አሁን ብዙ ጊዜ leader የሚሆኑትን ወንዶች ናቸው እና በእኛ department ደግሞ ሴቶች እንኳን even leader ከሆኑ coding part ኡ ላይ፣ የኮምፒውተር part ኡ ላይ ብዙ እነሱ አይሳተፉበትም። ወንዶቹ ናቸው እንዲሰሩ የሚደረጉት እና ሴቶቹ ደግሞ theory part ኡን ነው የሚሰሩት። እና በዛ በዛ ኧረ አንቺ ይሄ ነገር ግን እንዴት ነው ምናምን ነው በቃ። እና አስተማሪዎች አሁን አንዳንዱ ይሄ ነገር እኮ ከባድ ነው፣ በማስተርስ ደረጃ ነው የሚሰራው፣ በአጭር ጊዜ ውስጥ መስራት ግን አይከብድሽም? ኧረ ከባድ ነው ምናምን። እና በቃ everyone እንደዚህ ነው ሲል የነበረው። እንደ ጥሩም ጎን እያሰቡት ሊሆን ይችላል፣ እንደ መጥፎም ሊያስቡት ይችላሉ። እንደ ሰጀሽንም እንደ ምክርም አድርገው የሚያመጡት ምንድን ነው፣ ይሄ ነገር ከባድ ነው፣ በዛ ላይ ሴት ነሽ ይከብድሻል፣ ብዙ ጊዜ እንደዚህ አልተለመደም፣ ይቅርብሽ አይነት ነገር ነው።
ሳምራዊት ይህን ጫና እንዴት አለፈችው? ልምዷን ለወጣት ሴቶች ታካፍላለች።
መቼም ቢሆን ተስፋ መቁረጥ የለብንም። ጠንካራ መሆናችንን ማሳየት አለብን። ምክንያቱም እኔ አሁን ራሴን ነው prove ያደረግኩት፣ በዛ መሀል ምን ያህል ጠንካራ እንደሆንኩኝ ነው እንዳውቅ የረዳኝ። እና አሁን ከዚህ በኋላ ለሚመጡብኝ challenge ኦች እንኳን ያኔ ደፍሬ እነዚህ ነገሮች በማድረጌ plus ደግሞ ለሽልማት ድረስ በቅቼ ተሸልሜ ብዙ ነገሮችንም በዚህ ፕሮጀክት ምክንያት ስላየሁኝ ምን ያህል ብጥር successful መሆን እንደምችል ስለገባኝ መቼም ተስፋ መቁረጥ እንደሌለብን፣ እኛ ሴቶች በጣም በጣም brilliant እንደሆንን፣ መጣር ብቻ እንደሚጠበቅብን እና society ያችን ላያችን ላይ የጫነውን ነገር አሸንፈን ብዙ ነገሮችን ለውጥ ማምጣት እንደምንችል ማሳየት ፈልጌ ነበረ። ለጓደኞቼም prove ስላደረግኩኝ ለራሴም ደግሞ prove ስላደረግኩኝ በጣም ደስ ብሎኛል።
ሱማያም ሴት ተማሪዎች የጋራ መድረክ የሌላቸው መሆኑ ለመረጃ ክፍተት እንደሚያጋልጣቸውና ድጋፍ በማጣት ከህልማቸው እንዲርቁ እንደሚያደርጋቸው በመግለጽ የራስ ጥንካሬን ታበረታታለች።
በየዩኒቨርሲቲውም በየቦታም ይህንን ለመደገፍ ተብለው የተዘጋጁ ተቋማቶች አሉ። ልክ እንደነ STEM Power፣ STEM Synergy ምናምን ያሉ ማለት ነው። Unfortunately ግን እኔ expose አልሆንኩም ነበር ለነዛ ኢንስቲትዩቶች ማለት ነው። በዛ ሰዓት ላይ የማገኘው support የነበረው አንድ ከመምህራኖቼ፣ advisor ኣችን በጣም supportive ነበር። Plus ከቤተሰብ እና personally ከማውቃቸው ሰዎች ነበር ድጋፍ ሳገኝ የነበረው ማለት ነው። ግን አሁን graduate አድርጌ ከወጣሁ በኋላ ያለውን environment ድጋሚ ስመለከት ነበሩ ተቋማት፣ ለምሳሌ STEM Synergy በየዩኒቨርሲቲው office አላቸው እና ብዙ ድጋፍ ያደርጋሉ። ሌላው ነገር ግን እንደዚህ አይነት ነገር አስቦ ጠንክሮ እንትን ለማለት ከድጋፉ መጀመሪያ ራሳችን ጋር ያለው motive በጣም የሚወስን ይመስለኛል።
ሱማያና ሳምራዊት በፈጠራ ስራቸው ያገኙት ሽልማት ስራቸው አድጎ ህብረተሰቡ ጋር መድረስና ጥቅም መስጠት የሚችልበትን መንገድ እንዲፈልጉ አበረታቷቸዋል። ሱማያ በአሁኑ ሰዓት የፈጠራ ስራዋን ለማሳደግ እንዲረዳት በአዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪዋን እየተማረች ሲሆን፣ ሳምራዊትም በሰው ሰራሽ ልህቀት እውቀቷን አሳድጋ ሌሎች ተጨማሪ የፈጠራ ውጤቶችን ለመስራት መንገድ ጀምራለች። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽንና እንግዶቿን አመሰግናለሁ። አድማጮች፣ ተከታዩም የቴክኖሎጂ ነክ ዝግጅት ነው። Virtual reality ምናባዊ እውነታ ኢትዮጵያ ውስጥ ብዙ ያልተሄደበት የሳይንስ ዘርፍ ነው ሲል ይንደረደራል። ሰዎች ከውስን ስፍራ ሳይንቀሳቀሱ በኪሎ ሜትሮች ርቀት የሚገኙ ስፍራዎችን እንዲያስሱ ያደርጋል። ዝግጅቶችን እንዲታደሙ፣ በተለያዩ እንቅስቃሴዎች ውስጥም እንዲሳተፉ ያግዛል። ይህን ዘርፍ ለኢትዮጵያውያን በማስተዋወቁ ረገድ ስሙ በበጎ እየተነሳ ያለው ተቋም ጉዞ ቴክኖሎጂስ ይሰኛል። የድርጅቱን መስራችና ዋና ስራ አስፈጻሚ ዳንኤል ጌታቸውን ሀብታሙ ስዩም አነጋግሮ ተከታዩን ይዞ ቀርቧል።
ጉዞ ቴክኖሎጂስ ከተመሰረተ አንድ 2 ዓመት ከ6 ወር እንደዚህ ይሆናል። ከዛ በፊት ድርጅቱ የሚሰራቸው ስራዎች ላይ በግል ደረጃ ለመንቀሳቀስ እንሞክር ነበረ። እኔ በበኩሌ ከዩኒቨርሲቲ ተመራቂ ከሆንኩበት ፕሮጀክት ጀምሮ ማለት ነው። እና ትልቁ እንድንከፍት መሰረት የሆነው ቴክኖሎጂ ተጠቅሞ በተለይ የ virtual reality ወይም ይህ ምናባዊ እውነታ የምንለውን ተጠቅመን የኢትዮጵያ ታሪካዊ ቦታዎች፣ ቅርሶችን ዘመናዊ በሆኑ መልኩ ሰዎች ካሉበት ቦታ ሆነው እንዲጎበኙ ለማስቻል በሚል ነው። ግን አሁን ላይ ሰፋፊ ሌሎች ስራዎችን በጎን ለጎን እየሰራ እንገኛለን።
በጥቂት ዓመታት ውስጥ የተለያዩ ሰዎችን ትኩረት የሳቡ አገልግሎቶችን እየሰጣችሁ ምርቶችንም እያስተዋወቃችሁ እንደሆነ ሰምተናል። በጤና ዘርፍ እንዲሁም ደግሞ በግብርናው ዘርፍም የኢትዮጵያውያንን ኑሮ ለወደፊቱ ሊያቀሉ የሚችሉ አንዳንድ አገልግሎቶችን እየሰራችሁ እንደሆነ ሰምተናል። ስለ እነሱ እስቲ ንገረን።
ትንሽ ከላይ ለመጀመር በሁለት አይነት መልኩ ነው የኛ ድርጅት ውስጥ ስራዎች የሚሰሩት። አንደኛው ቅድም በጠቀስከው በቱሪዝም ውስጥ በደንብ እየታወቀ የመጣው ይሄ ጉዞ ማፕ XR ብለን የምንሰራው ከምናባዊ እውነታ ጋር የተያያዙ ስራዎች ላይ ብቻ ያደላ ወይም እዛ ላይ focus ያደረገ አንድ እንደ department ነው። ሁለተኛው በ Internet of Things እና ሮቦቲክስ ላይ ምርቶችን ወይም እንደዚህ physical የሆኑ እቃዎችን ባሉ local በሆኑ ወይም በሀገር በቀል talent ኦች በመጠቀም ማምረት ወይም እነሱን ዲዛይን ማድረግ፣ prototype ማድረግ ላይ የሚያተኩር ነው። በሱ ውስጥ የሰራናቸው ብዙ ስራዎች አሉ። የመጀመሪያው ምናልባት በዚህ ዓመት መጨረሻ አካባቢ ላይ እናወጣዋለን በትክክል ብለን ያሰብናቸው ሀሌታ የምንለው ሮቦት ነው። በሁለት አይነት መልኩ ከኮቪድ ኢትዮጵያ ውስጥ ከገባ ከተባለ ጀምሮ እየሰራንበት የነበረ ነው። ራሱኑ ወደ ደግሞ ወደ ግብርና ላይ እንዲውል በረሃ አንበጣ አንድ ሰሞን ላይ ጉዳት እየደረሰ ነበረ እና በዚህ መልኩ ቴክኖሎጂ solve ማድረግ ይቻላል ብለን የተለያዩ component ኦችን specially አይተው ከሆነ የበረሃ አንበጣ ለማባረር ብዙ ድምፅ ይፈጥሩ ነበረ ገበሬዎች እና ያ ማባረር ማስፈራራት የሚችል ድምፅ ስለሆነ የበረሃ አንበጣዎችን specially engineered በሆነ መልኩ ሮቦቶቹ equipped አድርገን remotely መቆጣጠር የምንችለው፣ በ solar power መስራት የሚችል እንደዚህ አይነት prototype design አድርገን እሱንም World Bank ላይ 2020 ላይ አቅርበነዋል። አጠቃላይ የኛ ስራ እንደዚህ በሁለት ከፍለን ለ entertainment ም የሚሆኑ አዳዲስ አሁን እየመጡ ያሉ ምርቶችን አዲስ 360 ብለን አንድ የለቀቅነው አለ። እሱም ጥሩ ይሄ።